ላጫውትሽ በሲስ ውስኪ ሳይዝልም ጉልበቴ። ዜማ አዲስ አበባዊ ጨዋታው ያራዳ፣ ቆንጆ አይቶ ያለፈ አይ ቀረበት ተጎዳ።
ሰላም ሰላም፣ ውድ የአልፋ ቲዩብ ተከታታዮቻችን እንደምን ሰንብታችኋል? እንደተለመደው ሁሉ ለዛሬም አንድ ጽሑፍ ይዘንላችሁ ወደ እናንተ ቀርበናል። የአዲስ አበባ ሌባ ያማረረው ጸሐፊ በፌስቡክ ካሰፈረው መልእክት እናንተ ጋር እናድርስ።
ልጅ ደጉ እርምርም ይላል ይጨሳል ሰፈሩ የጃሜዳ አራዳ መቶ ሄደ ቢሉ እርምርም ይላል የዛ ሰው ጨዋታ የደጃ
የድሮዎቹን ሌባዎች መልሱልንና የአሁኖቹን ሌባዎች ውሰዱልን ይላል በጋዜጠኛ ወንድዬ እንግዳ የተጻፈ። አንድ elementary ነገር ላውራ። የሰዎች ዋነኛ ፍላጎት ደህንነታቸው ተጠብቆ በሰላም ወጥተውና ሰርተው በሰላም መግባት ነው። ይህንን ደግሞ ማረጋገጥ ትንሹና ዋነኛው የመንግስት ኃላፊነት ነው። ከቅርብ ጊዜ ወዲህ አዲስ አበባ ላይ ተሰምተውም ታይተውም የማይታወቁ ዝርፊያዎች፣ ቅሚያዎችና የነዋሪውን ደህንነት አደጋ ላይ የሚጥሉ ተግባራት በሐላል እየተፈጸሙ ነው። በተለያየ አጋጣሚ ከተለያዩ የዓለም ሀገራት የሚመጡ ሰዎችን አገኛለሁ። ስለያዙት ዕቃ ወይንም ስለ ደህንነታቸው ሲጨነቁ ስመለከት ኧረ ፈታ በሉ፣ አዲስ አበባ እንደ ናይሮቢ፣ ካራካስ ወይንም ኬፕ ታውን መሰላችሁ እንዴ? አትሸማቀቁ፣ ማንም ዞር ብሎ የሚያያችሁ የለም። እዚህ በጠራራ ፀሐይ ዝርፊያ የለም። የወደቀ አንስቶ የሚሰጥ ጨዋ ሕዝብ ነው ምናምን ብዬ እየተሰነጠቅኩ ለሀገር ገጽታ ግንባታ ያላሰለሰ ጥረት አድርግ ነበረ። አሁን ላይ ያንን ማለት ፈጽሞ አይቻልም። ብዙ የማውቃቸው የውጭ ሀገር ዜጋዎች በጠራራ ፀሐይ ስልካቸውን፣ የያዙትን ላፕቶፕና የተለያዩ ንብረቶችን ተዘርፈዋል። የከተማውም ነዋሪ ደህንነት ከጊዜ ወደ ጊዜ አሳሳቢ ደረጃ ላይ እየደረሰ ነው። በየቀኑ ስለተዘረፉ ሰዎች አሳዛኝ ታሪኮችን ትሰማለህ። ሌላውን ትተህ ስፖኪዮና ጎማ ሳይሆን ሐላል ሙሉ መኪና እስከነነፍሱ የሚዘረፍባት ከተማ ሆናለች አዲስ አበባ። አዲስ አበባ በሚዘገንን ሁኔታ የታክሲ ሾፌር ታርዶ መኪናው እስኪሰረቅ ድረስ ደርሰናል። በቦርሳህ የያዝከው ላፕቶፕ መስሏቸው በጩቤ ወግተው ምሳቃ ሆኖ ሲያገኙት ቲሽ ምሳቃ ነው እንዴ ሲያናድድ ቀሽም ብለው ድጋሚ እስኪወጉ ድረስ። ሌባ ሌባ ቢሆንም የድሮ ሌባ ግን አራዳ ነበር። ያለህን አምጣ ይልሃል። ያለህን አስረክበህ ምንም ሳትሆን ትሄዳለህ። እንደውም አንዳንዶቹ የታክሲ አስቀርተውልህ ይሸኙ ነበር ይባላል። ቢወጋ እንኳን የሚወጋህን ቦታ ይመርጣል። ፖሊስ ጣቢያ አመልክተህ ንብረትህን ባያስመልሱልህም ቢያንስ ትኩረት ይሰጡሃል። የአሁኑ ሌባ ሰገጤ ነው፣ ፋራ ነው፣ ሞኝ ነው፣ ፍልጥ ነው። ከጥቅም ውጪ ሊያደርግህ ይችላል። የፈለገውን ሰጥተኸው እንኳን ጉዳት ካላደረሰብህ አይረካም። በፊት ሞባይል በአደባባይ እምብዛም በተለይ በቀን ለዛውም መሃል አደባባይ አይመነተፍም ነበር። አሁን ሞባይል በእጅ ይዞ ወይም ታክሲ ውስጥ መስኮት ከፍተህ ማውራት የማትችልበት ደረጃ ላይ እየተደረሰ ነው። በጣም የሚያሳፍረው ደግሞ ጥበቃ ይደረግላቸዋል። ከሌሎች አካባቢዎች የተሻሉ ናቸው ብለህ የምታስብባቸው እንደ ስታዲየም፣ የሀገሪቷ የወደፊት financial district ን እየገነባንበት ነው የሚሉትን አካባቢ፣ አምባሳደር፣ የሀገር መከላከያ ዋና ቢሮና ብዙ ፖሊስ ጣቢያዎች ያሉበት እና ፒያሳ የከተማ አስተዳደሩ መቀመጫ ያለበት ቦታዎች ላይ ዝርፊያውና ቅሚያው በይበልጥ ተጧጡፏል። መገናኛን ግን የሚያክል የሀገሪቱ የዝርፊያ hub የለም። መገናኛ ላይ እስካሁን ካልተዘረፍክ ሌባው አንተ ራስህ ነህ ማለት ነው እስከሚባል ድረስ። አዲስ አበባ ስቴዲየም የኳስ ጨዋታ ሲኖር ደግሞ ያለው ዝርፊያ ለየት ያለ ነው። የሆነ ማሊያ ጀርሲ ያደረጉ ወጠምሾች መንገድ ላይ በተደራጀ መልኩ እየጨፈሩ ይከበዋል። ከዛ በከፍተኛ የራስ መተማመን ኪስ ውስጥ ይገባሉ። ካልባነንክ ያለን ሁሉ ትዘረፋለህ። ከባነንክ ደግሞ ጭፈራውና እየደረሰብህ ያለው ወከባ ወደ ቡጢና ድብደባ ተቀይሮ በጉልበት ያለህን ይረከበዋል። ብትጮህ ኡኡ ብትል ማንም ዞር ብሎ የሚያይህ የለም። በቅርብ ጊዜ አንዲት ልጅ በእንደዚህ አይነት መልኩ ሞባይሏን መንትፈዋት ይሮጣሉ።
ከቀኑ 12 ሰዓት አካባቢ ብትጮህ፣ ያዙኝ ኡኡ ብትል ማንም የለም። በቅርብ ርቀት ላይ ደንብ አስከባሪዎች ከመዝረፍ ሰልባጅ መሸጥ ይሻለናል ብለው መንገድ ላይ የሚነግዱ ወጣቶችን ረጅም ዱላ ይዘው እየነረቱ ያባረራሉ። አንዱን ደንብ አስከባሪ ጠጋ ብዬ ጌታዬ፣ እዛ ጋ ልጅቷ ሞባይሏን ተዘርፋ እየተጣራች እኮ ነው ስለው ምን አገባ ሂድ ከዚህ እና እኔ ምን ላድርግ ብሎ የያዘውን ዱላ ወደ እኔ ለማዞር ቃጣው። ይህ የሚሆነው እንግዲህ መሃል ፒያሳ ማህሙድ ጋ ነው። አባዬ ለነገሩ እኔም አንዳንዴ አበዛዋለሁ። መንገድ ላይ ትልቅ ዘንቢል የያዙ እናት አሳዝነውኝ ባደግኩበትና በለመደብኝ አንደበት ማዘርዬ ወደ ላይ ከሆኑ እስኪ ታክሲ መያዣው ድረስ ላግዞት አምጡት ብዬ ስጠይቃቸው ሂድ ከዚህ፣ ምን ነው የዘንድሮ ሌብነት ደግሞ ቅጣጣ፣ ሌባ ወሮ በላ ሰርተህ አትበላም ብለው አበሻቅጠው ሰድበው ሕዝብ ፊት ካዋረዱኝ በኋላ አፌን እሰበስባለሁ ብዬ ቃል ገብቼ ነበር። ለማንኛውም አዲስ is not safe anymore። ዝርፊያውና ቅሚያው በዚህ ከቀጠለ ናይሮቢን በቅርቡ ልናስንቅ እንችላለን። የአፍሪካ ህብረትና የተለያዩ ዓለም አቀፍ ተቋማት መቀመጫ፣ ብዙ ኤምባሲዎች ያሉባት ከተማ፣ የአፍሪካ መዲናና የብዙ ቱሪስቶች መዳረሻ እያልን የምናንቆለጳጵሳት አዲስ አበባ ደህንነቷ የተረጋገጠ፣ የከተማዋ ነዋሪ ወጥቶ በሰላም የሚገባባት፣ አምሽቶ እንደ ልቡ የሚዝናናባትና የውጭ ዜጎች መልካም ምስክርነትን ለሌሎች የሚሰጡላት እንድትሆን ማድረግ ከምንም በፊት የከተማ አስተዳደሩ ቅድሚያ ሰጥቶ መስራት የሚገባው elementary ተግባር ነው ብዬ አስባለሁ። ያ ግን እየሆነ አይደለም፣ ምክንያቱም አይታወቅም። እናም እልሃለሁ የድሮ ሌባ በስንት ጣዕሙ አባዬ፣ እነዚህን ሰገጤ ጦርጳ ሌቦች ውሰዱና የድሮቹን አራዳ ሌቦች መልሱልን። የሌብነት መልካም ባይኖረውም አንዳንድ ሌቦች ከሌሎች ሌቦች እየተሻሉ ናቸው። መልካም አምሹ፣ ደግሞ በጊዜ ግቡ።
እርምርም ይላል ሲሄድ በፈረስ የድሮ አራዳ ወይ ሀብተ ጊዮርጊስ። እርምርም ይላል ሲሄድም በዶጅ የድሮ አራዳ በፒያሳው ደጅ።
እንግዲህ ውድ የአልፋ ቲዩብ ተከታታዮቻችን ለዛሬ ይዘነው የቀረብነው ይህ ነበር። በሌላ ዝግጅት እስከምንገናኝ መልካም ጊዜ ይሁንላችሁ። ጤና ይስጥልኝ።